የክርስትና ሕይወት መለኪያ አለው። የክርስትና ሕይወት ቁጥር አለው። አንድ ሰው ሕይወቱ ልቅ ካደረገው፣ በሕግ የማይኖር ከሆነ፣ እንደ እንስሳ ዝም ብሎ የሚኖር፣ ያገኘውን የሚበላ፣ ያገኘበት የሚተኛ፣ የሚያገኝበት ሁሉ የሚውል ከሆነ ይህ ሰው ቤቱን በአሸዋ ላይ የገነባ ሰው ነው። በመሰረተ እምነታችን፣ በስርዓተ አምልኳችን፣ በትውፊታችን የጸናን የጠነከርን ከሆን እኛ ምን እንባላለን? አለቶች እንባላለን። የዚህ ዓለም ነገር ተለዋዋጭ ነው። ትላንት ብርቶች ናቸው፣ ትላንት አሉ ያላቸው ሰዎች በአንዲት ሌሊት በአንዲት ጀንበር ሁሉ ነገር ሊቀየር፣ ሁሉ ነገር ሊለወጥ ይችላል። ተመልከቱ። ብዙ ሰው በኦርቶዶክሳዊ ሕይወት መኖርን እንደ ትልቅ ፈተና፣ እንደ ትልቅ ክብደት ነው እኮ የሚቆጥረው ወገኖች። አድርባይነቱ የነገሰበት፣ ተውኔቱ የነገሰበት፣ አስመሳይነቱ የነገሰበት ዘመን ነው ወገኖች። ተመልከቱ። እንደውም ቴክኖሎጂው ይመስለኛል ወደዛ ሁሉ እያቀረበ ያለው። የማንሆነውን ያልሆነውን ሁሉ ሆነን ሊያሳይ የሚችል ቴክኖሎጂ ነው አሁን እየመጣ ያለው። ያን የህይወታችን ዘይቤ፣ ያን የህይወታችን አኗኗር አድርገነዋል። ልክ ነው። ነገሮችን በብልሃት ማለፍ ይቻል ይሆናል። ሁሉን ነገር ግን በብልሃት ስም ግን አድርባይነትን ማንገስ ግን አይጠቅምም ወገኖች። ህይወቴን የሰራሁት የገነባሁት በአሸዋ ላይ ነው ወይስ በአለት ነው ብለን መጠየቅ ያለብን ዛሬ ነው ወገኖች። ቃለ እግዚአብሔርን ሰምቶ ብቻ የሚቆም አይደለም። ያ የሰማውን ቃለ እግዚአብሔር የሚኖር፣ በአነጋገሩ፣ በአረማመዱ፣ በአመጋገቡ፣ በእይታው፣ በሁሉ ነገሩ የሚገልጥ ሰው ልባም ሰው ተባለ። አያችሁ፣ መከራው፣ ፈተናው፣ ስደቱ፣ ሰቆቃው ሊያጋጥመን ይችላል። ግን መሰረታችን የጸና ነውና ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ነውና ያን ሁሉ መከራ ያሳልፈናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። የቸርነት ባለቤት እግዚአብሔር አምላክ ዛሬም ዘውትርም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ ለተወሰኑ ደቂቃዎች የምንማማርበት የትምህርታችን ርዕስ ሁለቱ ቤቶች። እስቲ በሉ፣ በደንብ በሉ። የሚስጥር ባለቤት እግዚአብሔር አምላክ ሚስጥሩን ለሁላችንም ይግለጥልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ካስተማራቸው ትምህርቶች ውስጥ እጅግ ከሚታወቁት ውስጥ አንዱ የተራራው ስብከት ወይም አንቀጸ ብፁዓን ተብለው የሚታወቁት ናቸው። ጌታችንና መድኃኒታችን ኢየሱስ ክርስቶስ እነዚህን ትምህርቶቹን ካስተማረ በኋላ የእነዚህ ትምህርቶቹ መጠቅለያ፣ መደምደሚያ ወይም የትምህርቶቹ ማህተብ አድርጎ ካስተማረው ትምህርት ውስጥ በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ጀምሮ ያለው ኃይለ ቃል ነው። ሁላችሁም እንደምታውቁት የማቴዎስ ወንጌል ከምዕራፍ 5 እስከ 7 ያሉት እነዚህ የተራራው ስብከት ወይም ደግሞ አንቀጸ ብፁዓን የሚሉትን የትምህርት ክፍሎች የሚሸፍን ነው። ይህን ትምህርቱን ሲያጠቃልል ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ ነበር። ስለዚህ ይህን ቃሌን ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያን ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይለናል። ስለ ቃሉ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በዚህ ንባብ ውስጥ በርካታ ቁም ነገሮች አሉ። እነዛን አንስቶ መነጋገር ይቻላል። ነገር ግን የትምህርታችን ርዕስ ምንድን ነው ያልኳችሁ? ሁለቱ ቤቶች ናቸው። አንደኛው ቤት በአለት ላይ የተሰራ፣ በአለት ላይ የተገነባ፣ በአለት ላይ የተመሰረተ ነው። በአንጻሩ ደግሞ ሌላኛው ቤት ደግሞ የተሰራው፣ የታነጸው፣ የተተከለው፣ የተጣለው ደግሞ በምን ላይ ነው?
በአሸዋ ላይ ነው። ሁለቱ ቤቶች በሁለት ነገር ይመሳሰላሉ፣ በሶስት ነገር ይለያያሉ። የሚመሳሰሉበት ሁለቱን ቤቶች በአለት ላይ የተሰራውንና በአሸዋ ላይ የተሰራውን ቤት የሚያመሳስላቸው ወይም አንድ የሚያደርጋቸው ሁለት መሰረታዊ ምክንያቶች አሉ። የመጀመሪያው ሁለቱም በተመሳሳይ ዲዛይን በተመሳሳይ መጠን የተሰሩ ቤቶች ናቸው። ይሄ አንደኛው የሚያመሳስላቸው ነው። ሁለተኛው ደግሞ ሁለቱንም የገጠማቸው ወይም የሚገጥማቸው ፈተና ተመሳሳይ ነው። ተመልከቱ። ይሄን ራሱ ወንጌላዊ ምን ብሎ ነው ተመልከቱ፣ የሁለቱን ፈተናዎች ሲገልጽ የገለጸው ማለት ለሁለቱም የተናገረው ምንድን ነው? ዝናቡ ምን አለ? ወረደ፣ ጎርፉም መጣ፣ ነፋሱም ነፈሰ። ንፋሱም ዝናቡም ጎርፉም የመጣው ለሁለቱም ቤት ነው። ተመልከቱ። በአሸዋ ላይ ለተሰራው እንዲሁም ደግሞ በአለት ላይ ለተሰራውም ነው የመጡት። ተመልከቱ። ይሄ ያመሳስላቸዋል ሁለቱ። የሚለያቸው ደግሞ ሶስት ነገር ነው ብያቸዋለሁ። ሁለቱም ቤቶች በአሸዋ ላይ የተሰራውንም በአለት ላይ የተሰራውንም በአለት ላይ የታነጸውንም በአለት ላይ የተመሰረተውንም እንዲሁም ደግሞ በአሸዋ ላይ የተጣለውን በአሸዋ ላይ የተመሰረተውን ሁለቱን የሚለያቸው ሶስት መሰረታዊ ነገሮች አሉ። የመጀመሪያው የተመሰረቱበት መሰረት ነው። ምንድን ነው የመጀመሪያው? ንገሩኝ። የተመሰረቱበት መሰረት ተመልከቱ። ያ በአሸዋ ላይ የታነጸው በአሸዋ ላይ የተሰራው ቤት የተመሰረተበት መሰረት ምንድን ነው? ተመልከቱ። አሸዋ ነው። ስር አልያዘም፣ መሰረት አልያዘም። የጠነከረ የበረታ አይደለም። ያ በአለት ላይ የተሰራው ቤት ደግሞ መሰረቱ ምንድን ነው? መሰረተ ጽኑ ነው። በአለት ላይ የተሰራ ስለሆነ ማለት ነው። ይሄ መጀመሪያው ልዩነታቸው። ሁለተኛው የሁለቱ ቤቶች ልዩነት የገንቢዎቹ ማንነት ነው። ተመልከቱ። በገንቢዎቹ ማንነት ላይ ይወሰናል። በአለት ላይ የተሰራውን ቤት የሰሩት ወይም የሰራው ተመልከቱ፣ ሰው ምንድን ብልህ ነው። ምን ተብሎ ተገልጾ መጽሐፉ ላይ ብልህ ብሎታል። ተመልከቱ። በአሸዋ ላይ ደግሞ ቤቱን የገነባውን በአሸዋ ላይ ደግሞ ቤቱ የሰራው ሰው ደግሞ ምን ተብሏል? ተመልከቱ። ምን ተብሏል? ቅድም ሳነብላችሁ ሰነፍ ተብሏል። ስለዚህ ሁለተኛው የሁለቱ ቤት ልዩነት በገንቢዎቹ ማንነት ላይ የተወሰነ ነው ማለት ነው። ይሄ ሁለተኛው። ሶስተኛው የሁለቱ ቤቶች ልዩነት በገንቢዎቹ ራዕይ ላይ ሐሳብ ላይ ይወሰናል። ተመልከቱ። በአሸዋ ላይ ቤቱን የገነባው በአሸዋ ላይ ቤቱን የሰራው ሰው ተመልከቱ፣ ሩቅ ተመልካች አይደለም። የአሁኗን ያያት አሁን መሰንበቱን ነው፣ አሁን መኖሩን የተመለከተው። ተመልከቱ። በአለት ላይ ቤቱን የሰራው በአለት ላይ ቤቱን ያነጸው ገንቢ ወይም ግንበኛ ደግሞ ሩቅ አሳቢ ሩቅ አላሚ ነው። ተመልከቱ። ስለዚህ መልኩ ቤቱን የወሰኑበት የቤቱን አሰራር የወሰኑበት የአሰራር መንገድ ምርጫቸውን የወሰነው ምንድን ራዕያቸው ነው፣ ግባቸው ነው ማለት። ይሄ ልዩ የሚያደርጋቸው ነው። ይሄን ከተመለከትን በዚህ ንባብ ውስጥ ባነበብኩላችሁ ንባብ ውስጥ ተመልከቱ። ያ የተሰራው በአለት ላይ የተሰራው ተመልከቱ። መጽሐፉም እንደሚለን ተመልከቱ። ቃሌን ሰምቶ የሚያደርግ ሁሉ ቤቱን በአለት ላይ የሰራ፣ በምን ላይ የሰራ አለ? በአለት ላይ የሰራ። በዚህ ንባብ ውስጥ አለት የሚለው ቃል አምስት ነገሮችን ወክሎ ነው የተገለጸው። ወይም አለት ስንል አምስት ነገሮችን እየተናገርን ማለት ነው። የመጀመሪያው በዚህ ንባብ ውስጥ አለት የተባለው ወልደ አምላክ ወልደ ማርያም ኢየሱስ ክርስቶስ ነው። አለት የተባለው እሱ ነው። አለት የተባለው የእምነታችን መሰረት ስለሆነ የቤተ ክርስቲያናችን መሰረት ስለሆነ ይሄን ደግሞ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ምንድን ነው የተባለው? ቅዱስ ጴጥሮስን ያለው ራሱ ባለቤቱ ምንድን ነው ያለው? አንተ ጴጥሮስ ነህ፣ አንተ ጴጥሮስ ነህ፣ በዚህችም ማለት ተመልከቱ፣ በዚህችም አለት ላይ ቤተ ክርስቲያኔ እሰራታለሁ። ለምንድን ነው ቅዱስ ጴጥሮስን እንደዛ ያለው? ተመልከቱ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ራሱ አንድ ጥያቄ ጠይቆ ነበር። የሰው ልጅ ሰዎች ማን ይሉታል ብሎ ጠይቅ። የተለያየ ምላሽ ተሰጠ። ተመልከቱ። በመጨረሻ ግን ቅዱስ ጴጥሮስ መለሰ ምን ብሎ? አንተ የሕያው እግዚአብሔር ልጅ ነህ አለው። ምን አለው? አንተ የሕያው እግዚአብሔር ልጅ ነህ አለው። ተመልከቱ። ይህን የቅዱስ ጴጥሮስን እምነት ይህን የቅዱስ ጴጥሮስን ምስክርነት ምን አለ? አለት ብሎ ጠራው። ተመልከቱ። ምክንያቱም ምንድን ነው ያ አለት የተባለው የእግዚአብሔር ልጅ የተባለው ማን ነው? ራሱ ክርስቶስ ራሱ ባለቤቱ ነው። ስለዚህ ምን አለው ቅዱስ ጴጥሮስን? አንተ አለት ነህ። አንተ ምንድን ነው አለ? አንተ ጴጥሮስ ነህ አለው። ተመልከቱ። ጴጥሮስ ማለት ምን ማለት ነው? ንገሩ። አለት ማለት ነው። ተመልከቱ። የቅዱስ ጴጥሮስ አለትነት የጸጋ አለትነት ነው። ተመልከቱ። ያን የአለትነትን ጸጋ ክብር የሰጠው ባለቤቱ ክርስቶስ ነው። የወልደ አምላክ የወልደ ማርያም የስግው ቃል ኢየሱስ ክርስቶስ አለትነት የምንድን ነው? የባህሪ ነው። ተመልከቱ። ማንም የሰጠው አይደለም፣ ማንም የሚነሳው አይደለም። ስለዚህ ተመልከቱ፣ በዚህ ንባብ ውስጥ ቃሌን ሰምቶ የሚያደርግ አለ። ተመልከቱ፣ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል።
በክርስቶስ የሚያምን፣ የእሱን አምላክነት የሚያምን፣ የእሱን ትምህርት የሚያምን፣ በእሱ ትምህርት የሚኖር ተመልከቱ። ስለዚህ በአለት ላይ ነው የሚመሰርተው ማለት ነው። በአለት ላይ ታነጸ። ስለዚህ በዚህ ንባብ ውስጥ አለት የተባለው ራሱ ክርስቶስና የክርስቶስ ትምህርት አለት ተብሏል። አለት ይባላል። ይሄ የመጀመሪያው ነው። ሁለተኛ በዚህ ንባብ ውስጥ አለት የተባለችው ቤተ ክርስቲያንና ሚስጥራቷ ናቸው። አለት የተባሉት ለምን? ይሄን አስቀድሞ ተመልከቱ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ምንድነው ምን ተብሎ የተገለጸው ያልኳችሁ ንገሩኝ። አለት ተብሏል። እሱ አይደል? ተመልከቱ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ራስ ነው አይደል? የቤተክርስቲያን ራስ። ከሱ ራስነት የተነሳ ቤተክርስቲያን ምን ተባለች? ምን ተባለች? አካሉ ተባለች። ተመልከቱ። ክርስቶስ ሙሽራ ነው። ቤተክርስቲያን በክርስቶስ ሙሽራነት ምን ተባለች? ሙሽሪት ተባለች። ተመልከቱ። ልክ እንደዚህ ሁሉ ተመልከቱ። ጌታችንና መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን ራሷ አዳኟ የሆነው መድኃኔ ዓለም ክርስቶስ አለት እንደተባለና ተመልከቱ፣ ይችኑ የእሱን ቤት ቤተ ክርስቲያን ደግሞ በአለት ላይ የመሰረታት፣ በአለት ላይ የጣላት፣ በአለት ላይ የተከላት፣ በአለት ላይ ያጸናት ራሱ ነውና እሷ ደግሞ አለት ትባላለች። ይሄን ቅዱስ ቁጵርያኖስ ዘቅርጣግና ቤተ ክርስቲያን ይላል። ተመልከቱ፣ ቤተ ክርስቲያን መንፈሳዊ አለት ናት ይላል። ምን ይላታል? ምን ይላታል? መንፈሳዊ አለት ናት ይላል። ስለዚህ ተመልከቱ፣ ቤቱን ተመልከቱ። ቤቱን በአለት ላይ የሰራ፣ ቤቱን በአለት ላይ ያነጸ፣ ቤቱን በአለት ላይ የተከለ ልባም ሰው ተመልከቱ። ቤት የተባለውን ሕይወቱን፣ ቤት የተባለው አኗኗሩን፣ ቤት የተባለው ልቦናውን፣ ቤት የተባለው ሰውነቱን አስቀድሞ በክርስቶስ መሰረትነት ላይ ያነጸ፣ በክርስቶስ መሰረትነት ላይ ያቆመ፣ በኋላ ደግሞ ተመልከቱ፣ እዛው ላይ ደግሞ ተመልከቱ፣ በቤተ ክርስቲያን መሰረትነት ላይ ራሱን የተከለ፣ በመሰረተ እምነቷ፣ በስርዓተ አምልኳ፣ በትውፊቷ፣ በታሪኳ ላይ ራሱን ያጸና፣ ራሱን ያቆመ፣ ራሱን የተከለ ያ ሰው ቤት የተባለውን ሕይወቱን አኗኗሩን በአለት ላይ የሰራ ሰው ነው። ይሄ ብቻ አይደለም እኮ፣ በቃ የሚስጥራቱ ተካፋይ የሆነ፣ የሚጾም፣ የሚጸልይ፣ የሚመጸውት፣ የሚሰጥ፣ በቤተ ክርስቲያን ውስጥ ያሉትን ሚስጥራትን ሁሉ የሚፈጽም፣ በቤተ ክርስቲያን ውስጥ ያሉትን ሕግጋቱን፣ ድንጋጌውን፣ ስርዓት አምልኮን የሚፈጽም ሰው ቤቱን ሕይወቱን በአለት ላይ የገነባ ነው፣ በአለት ላይ ያጸና ነው። ስለዚህ ቤተ ክርስቲያን ምን ተባለች? ንገሩኝ። አለት ተባለች። ሶስተኛው በዚህ ንባብ ውስጥ አለት ተብሎ የተገለጸው ዶግማና doctrine ነው። እምነትና doctrine ነው። ተመልከቱ፣ አለት የተባለው ተመልከቱ። ዶግማ እምነት ነው አይደል? ለምሳሌ ክርስቶስ የባህሪ አምላክ ነው ማለት ምንድን ነው? ንገሩኝ። ዶግማ ነው። ተመልከቱ። ወላዲተ ድንግል ማርያም ወላዲተ አምላክ ናት ማለት ምን ማለት ነው? ዶግማ ነው። ተመልከቱ። ይሄን ተመልከቱ። ክርስቶስ የባህሪ አምላክ ነው። ወላዲተ አምላክ ወይም ድንግል ማርያም ወላዲተ አምላክ ናት፣ ዘላለማዊ ድንግል ናት ብሎ መመስከርና ይሄን ትምህርት የምናስረዳበት ወይም የምንገልጥበት መንገድ ደግሞ ምን doctrine ነው። ተመልከቱ። ስለዚህ ይሄ አለት ነው። አንድ ሰው ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ርቱዕ በሆነው ኦርቶዶክሳዊ ትምህርት፣ ርቱዕ በሆነ ኦርቶዶክሳዊ ዶግማ ላይ፣ ርቱዕ በሆነው ኦርቶዶክሳዊ doctrine ላይ ራሱን ያጸና፣ ራሱን ያቆመ፣ ራሱን የተከለ ሰው ቤቱን በአለት ላይ የሰራ ሰው። ይህ ስንተኛው? ሶስተኛው። አራተኛው አለት በዚህ ንባብ ውስጥ አለት የተባለው የነቢያትና የሐዋርያት ትምህርት ነው። ምንድን ነው? የነቢያትና የሐዋርያት ትምህርት ነው። ቅዱስ ጳውሎስ ምን ብሏል? በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ኢየሱስ ነው። ስለዚህ ምንድን ነው እኛ ኦርቶዶክሳውያን የታነጽንበት፣ የተጣልንበት፣ የተተከልንበት፣ የምናድግበትም ወይም ደግሞ ነቢያት ሐዋርያት ስለ ወልድ ዋሕድ ባስተማሩት መሰረተ ትምህርት ላይ የጸና የተተከል ስለሆነ ተመልከቱ። የነቢያትና የሐዋርያት ትምህርታቸው ምን ተብሏል? አለት ተብሏል። የማይናወጥ የማይናወጥ አለት ተብሏል። ይህ አራተኛው። አምስተኛው በዚህ ንባብ ውስጥ አለት የተባለው የማይናወጥ፣ ተመልከቱ፣ የማይናወጥ እና የጠነከረ አኗኗር ወይም ክርስቲያናዊ ሕይወት አኗኗር በራሱ እሱ አለት ተብሏል። ይሄ ዝም ብሎ አይደለም የመጣው። ነቢየ እግዚአብሔር ዳዊት በመዝሙር 18 ቁጥሩ ላይ ምንድን ነው የሚለው? ተመልከቱ። ይሄ ጥቅስ ብዙዎቻችሁ ታውቁታላችሁ። እግዚአብሔር ምን ነው ይላል? እግዚአብሔር አለቴ ነው፣ እግዚአብሔር አምባዬ ነው፣ እግዚአብሔር መከታዬ ነው፣ እግዚአብሔር መድኃኒቴ ነው እያለ የቀጠለ ተመልከቱ። በአንድ በኩል እግዚአብሔር በባህሪው ውላጤ የሌለው፣ የማይለወጥ፣ የማይቀየር፣ በባህሪው ጽኑ መሆኑን ለመግለጽ እግዚአብሔር አለቴ ነው አለ። እኛ ደግሞ እንደ እግዚአብሔር ፍቃድ ስንኖር፣ እንደ ሕጉ ስንኖር፣ እንደ ትእዛዙ ስንኖር፣ ያን ሕይወት ያን አኗኗር ገንዘብ ስናደርግ ደግሞ ሕይወታችን አኗኗራችን ደግሞ የማይነዋወጥ፣ ማዕበሉ ቢመጣ መከራው ቢመጣ የዚህ ዓለም ፈተናዎች ሁሉ ተደራርበው ቢመጡ የማንነዋወጥ ከሆነ፣ በመሰረተ እምነታችን፣ በስርዓተ አምልኳችን፣ በትውፊታችን የጸናን የጠነከርን ከሆን እኛ ምን እንባላለን? አለቶች እንባላለን። ስለዚህ በአለት ላይ ቤቱን የሰራ ማለት በእምነቱ፣ በመሰረተ እምነቱ፣ በስርዓተ አምልኮ የጸና ማለት። እንግዲህ ተመልከቱ፣ ይሄ አንዱ ነው። ተመልከቱ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን ስለዚህ ብቻ አይደለም የነገረን። አስከትሎ ደግሞ የተናገረው ቃል አለ። ተመልከቱ። ይህንንም ቃሌን ሰምቶ የማያደርግ ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል አለ። ያ ተመልከቱ፣ ያስተማረውን ትምህርት የተናገረውን ሁሉ እሱን ሰምቶ የማያደርግ፣ እሱን ሰምቶ የማይፈጽም ደግሞ አለ ቤቱን በምን ላይ የሰራ ላይ ነው? በአሸዋ ላይ የሰራ ሰነፍ ሰው ይመስላል። አሸዋ አራት ነገሮችን ይወክላል ወይም አራት ነገሮችን ይገልጻል። የመጀመሪያው በዚህ ንባብ ውስጥ አሸዋ የተባለው ኑፋቄና የሐሰት ትምህርት ነው። የውሸት ትምህርት ነው።
ይሄ አሸዋ ተብሏል። ክደት፣ ኑፋቄ፣ ጥርጥር፣ ግራ ማጋባት፣ ግራ መጋባት እነዚህ ሁሉ ምን አሸዋ ተብለዋል። ተመልከቱ። ስለዚህ ተመልከቱ፣ ቤቱን በአሸዋ ላይ የሰራ ሰው ሰነፍ ይባላል። ማለት ምን ማለት ተመልከቱ፣ ሕይወቱን ኑሮውን በኑፋቄ ላይ፣ በክደት ላይ፣ ርቱ ባልሆነ ሐሰተኛ ትምህርት ላይ ያጸና ሰው፣ የተከለ ሰው ሕይወቱን አኗኗሩን በአሸዋ ላይ እንደገነባ ሰው ነው ማለት። ለምን? በቀላሉ ስለሚናድ፣ በቀላሉ ስለሚሄድ። ስለዚህ አንዱ አሸዋ የተባለው ኑፋቄና የሐሰት ትምህርት ነው። ሁለተኛ አሸዋ የተባለው የዚህ ዓለም ኑሮና የመንፈሳዊ ሕይወት አለመረጋጋት ምን ተብሏል? አሸዋ ተብሏል። ተመልከቱ፣ ቤቱን በአለት ላይ የሰራው ሰው ራሱን የሚጥልበት፣ ራሱን የሚያንጽበት፣ ራሱን የሚተክልበት መሰረቱ ክርስቶስ ነው። በክርስቶስ ላይ ራሱን የሚያንጸው የሚመሰረተው በክርስቶስ ላይ ነው። መሰረቱ እሱ ነው። ተመልከቱ። ነገር ግን ተመልከቱ፣ ቤቱን በአሸዋ ላይ የሰራ ሰው የተባለው ይልቅ ከክርስቶስና ከትምህርቱ ይልቅ ኑሮውን፣ አኗኗሩን፣ ፍልስፍናውን፣ አነጋገሩን፣ ሁሉ ነገሩን የሚወስኑለት፣ የሚቃኙለት፣ የሚቀምሩለት የዚህ ዓለም ኑሮ ጣዕም ነው። አሸዋ የተባሉት ዝና ነው። አሸዋ የተባለው ክብር ነው። አሸዋ የተባለው ሀብት ነው። ተመልከቱ። አለት አማናዊው ፍጹም ከፍጹሙ ከአማናዊው አለት ከክርስቶስ ይልቅ ተመልከቱ፣ ኑሯቸውን፣ እይታቸውን፣ ሁሉ ነገራቸው በሀብታቸው ላይ፣ በዝናቸው ላይ፣ በክብራቸው ላይ፣ በስማቸው ላይ፣ በስልጣናቸው ላይ የጣሉ ሰዎች፣ የመሰረቱ ሰዎች እነዚህ ቤታቸውን፣ ሕይወታቸውን፣ አኗኗራቸው በአሸዋ ላይ የገነቡ ሰዎች ናቸው። ግን ይህ አይጠቅም። የዚህ ዓለም ነገር ተለዋዋጭ ነው። የዚህ ዓለም ነገር ተገለባባጭ ነው። ተመልከቱ። ትላንት ብርቶች ናቸው፣ ትላንት አሉ ያላቸው ሰዎች በአንዲት ሌሊት በአንዲት ጀንበር ሁሉ ነገር ሊቀየር፣ ሁሉ ነገር ሊለወጥ ይችላል። ተመልከቱ። የዚህ ዓለም ነገር አስተማማኝ አይደለም። በዚህ ዓለም ሊቅ ሰዎች በውበታቸው፣ ሰዎች በቁመናቸው፣ ሰዎች በዝናቸው፣ ሰዎች በቋንቋቸው፣ ሰዎች በዘራቸው፣ ሰዎች በማንነታቸው የሚመኩ ከሆነ፣ በዛ ላይ የሚመሰረቱ ከሆነ፣ ያንን መሰረት አድርገው ሰዎችን የሚበይኑ፣ የሚዳኙ፣ በሰዎች ሕይወት በሰዎች አኗኗር የሚፈርዱ፣ የሚከሱ፣ የሚወነጅሉ ከሆነ እነዚህ ሰዎች ቤታቸውን በአለት ላይ ሳይሆን ቤታቸውን በአሸዋ ላይ የገነቡ ናቸው። ሁለተኞቹ እነዚህ ናቸው። ሶስተኛው አሸዋ በባህሪው ተመልከቱ፣ አሸዋ በተፈጥሮ በባህሪው የማይቆጠር ነው። ይቆጠራል? አሸዋ ቆጥሮ ያውቃል? አብርሃምን ራሱ እኮ ምንድን ነው ያለው እግዚአብሔር አምላክ? ዘርህን እንደ ምድር አሸዋ አበዛዋለሁ አለ። Infinitive ነው በቃ ሊቆጠር ሊለካ የሚችል አይደለም። ተመልከቱ። ስለዚህ ተመልከቱ፣ አሸዋ እንደማይቆጠር እያንዳንዷን አሸዋ መለካት እንደማይቻል ሁሉ ተመልከቱ፣ ሰዎች ኑሯቸውን ሕይወታቸውን መለኪያ የሚያሳጡት እኮ ነው። ምክንያቱም የክርስትና ሕይወት መለኪያ አለው። የክርስትና ሕይወት ቁጥር አለው፣ ቱንቢ አለው።
በክርስትና ሕይወት ውስጥ የማይለካ የማይቆጠር የለም ወገኖች፣ የማይሰፈር የለም። የተቆጠረ የተሰፈረ እድሜ አለን። አኗኗራችን ተለክቶ ነው። በተለካ በተመዘነ በሚመዘን በሚለካ በሚቆጠር በሚሰፈር የክርስቲያናዊ ሕይወት ውስጥ ነው የምንኖረው ወገኖች። አንድ ሰው ሕይወቱን ልቅ ካደረገው፣ በሕግ የማይኖር ከሆነ፣ በስርዓት የማይኖር ከሆነ፣ ንጽሑን ጠብቆ የማይኖር፣ እንደ እንስሳ ዝም ብሎ የሚኖር፣ ያገኘውን የሚበላ፣ ያገኘበት የሚተኛ፣ የሚያገኝበት ሁሉ የሚውል ከሆነ ይህ ሰው ቤቱን በአሸዋ ላይ የገነባ ሰው ነው። ሁሉም ነገር ገደብ አለው። ሁሉም ነገር አጥር አለው። ሁሉም ነገር ወገኖቼ መስፈሪያ አለው ግን በክርስትና ሕይወት ውስጥ። ስለዚህ አሸዋ ገደብ የለሽ መጠን የለሽ ሕይወት የዛ መገለጫ የዛ ጠባይ ነው። አንዳንዶቻችን ይሄን ኑሮ እንመርጣለን። ብዙ ሰው በኦርቶዶክሳዊ ሕይወት መኖርን እንደ ትልቅ ፈተና እንደ ትልቅ ክብደት ነው እኮ የሚቆጥረው ወገኖች። ሲያሰኛው ጾም በዛ፣ ስርዓት በዛ፣ እንዲበዛ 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 የሚለው እኮ ያለ ምክንያት አይደለም። ተመልከቱ፣ ሕይወቱን አኗኗሩን ተመልከቱ። በአሸዋ ላይ የገነባ፣ በአሸዋ ላይ ያነጸ፣ በአሸዋ ላይ የመሰረተ ስለሆነ ሁሉ ነገር በመጠን ሁሉ ነገር በገደብ የሚኖርበት ክርስትና ነው ያለ። የስንተኛው ነው? ሶስተኛው። አራተኛው አሸዋ
የሚለዋወጥ
የሚቀያየር እና የደካማ አኗኗር ምልክት ነው። ተመልከቱ፣ የሚቀያየር የሚለዋወጥ ዘመኑን መስሎ አድሮ የሚኖር ሰው ተመልከቱ፣ የዛ ምልክት ነው። ብዙ ሰው በእምነት፣ ብዙ ሰው በጥባት፣ ብዙ ሰው በቆራጥነት ከመኖር ይልቅ ያ ተመልከቱ፣ በእምነት መቆም በጥባት መቆም የሚያስከፍለውን ዋጋ ተሰቅቀው ብዙ ሰው በአድርባይነት የሚኖር ከሆነ ያ ሰው ቤቱን በአሸዋ ላይ የገነባ ሰው ነው። ይህ ዘመን ደግሞ ይለያል። በአለት ላይ ከሰሩት ቤቶቻቸውን በአለት ላይ ከሰሩት ሰዎች ይልቅ በአሸዋ ላይ የሰሩ ሰዎች የበዙበት ዘመን ነው። ይህ ዘመን አድርባይነቱ የነገሰበት፣ ተውኔቱ የነገሰበት፣ አስመሳይነቱ የነገሰበት ዘመን ነው ወገኖች፣ ተመልከቱ። እንደውም ቴክኖሎጂው ይመስለኛል ወደዛ ሁሉ እያቀረበ ያለው። በቃ የማንሆነውን ያልሆነውን ሁሉ ሆነን ሊያሳይ የሚችል ቴክኖሎጂ ነው አሁን እየመጣ ያለው። ያን የህይወታችን ዘይቤ ያን የህይወታችን አኗኗር አድርገነዋል። ወደዛ አድገናል። ስለዚህ ተመልከቱ፣ ሰው ሰውን የሚቀርብበት ማንነት ተመልከቱ። ልክ በአለት ላይ እንደተመሰረተው ሰው፣ ቤቱን በአለት ላይ እንዳጸናው ሰው ሳይሆን ብዙ ሰው ቤቱን በአሸዋ ላይ ስለገነባ በህይወቱ ተውኔት ይበዛዋል፣ ድራማ ይበዛዋል፣ ማስመሰል ይበዛዋል። ግን ይህ አይጠቅምም፣ ይህ አይበጅም። ልክ ነው። ነገሮችን በብልሃት ማለፍ ይቻል ይሆናል። ግን ሁሉን ነገር ግን በብልሃት ስም ግን አድርባይነትን ማንገስ ግን አይጠቅምም ወገኖች፣ አይጠቅምም። ስለዚህ ሁለቱን መለየት ነው። ይሄ ብልሃት ነው ወይስ አድርባይነት ነው? የትኛው ነው ብለን ማሰብ ነው። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች ነው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ይሄን ነግሮናል። ተመልከቱ። ልባሙ ሰው ቤቱን በምን ላይ ሰራ? በአለት ላይ ሰራ። ሰነፉ ሰው ቤቱን በምን ሰራ? በአሸዋ ላይ ሰራ።
ነው ወገኖች። ራሳችን ከየትኛው ወገን ነን ብለን መጠየቅ አለብን። እኔ የምኖረው ኑሮ፣ እኔ እየኖርኩት ያለው ኑሮ፣ ሕይወቴን የሰራሁት የገነባሁት በአሸዋ ላይ ነው ወይስ በአለት ነው ብለን መጠየቅ ያለብን ዛሬ ነው ወገኖች። ይሄ በግለሰብ ብቻ እኮ አይደለም ወገኖች። አገርም በአሸዋ ላይ ሲሰራና በአለት ላይ ሲሰራ የተለያየው በጣም የተለያየ ነው ወገኖች። አገርን ጊዜያዊ በሆነ ነገሮች ላይ የምናቆም ከሆነ፣ ጊዜያዊ በሆኑ ጉዳዮች ላይ አገርን የምንቀነብብ የምንቀይጥ ከሆነ ወገኖቼ ያ አገር በአሸዋ ላይና የተሰራውና የጊዜ ጉዳይ ካልሆነ መፍረሱ አይቀርም። በአለት ላይ የተሰራ፣ በአለት ላይ ተመልከቱ፣ በጽኑ አማኝነት ላይ፣ በሃይማኖት ላይ፣ በምግባር ላይ፣ በፍቅር ላይ፣ በእውነት ላይ የሚሰራ አገር የሚታነጽ አገር አይደለም ለዛሬው ለነገው ይተርፋል። አባቶቻችን አገራችንን ሰሯት፣ ገነቧት። የሰሩበት ተመልከቱ፣ የሰሩበት እሴት የተወለደው ከሃይማኖት ነው፣ ከምግባር ነው፣ ከእውነት ነው፣ ከፍቅር ነው። ስለዚህ እስከዚህ ዘመን ቀጠለ፣ እስከዚህ ዘመን ተረፈ። ሀገር ባሸዋ ላይ አይሰራም። ሀገር በአለት ላይ ነው የሚሰራው። እነዛ ቤቱን በአሸዋ ላይ የሰሩትና በአለት ላይ የሰሩት ሰዎች ማንነታቸውን ቅድም ለመጥቀስ ነው ሞክሬያለሁ። ተመልከቱ። ያ ተመልከቱ፣ ቤቱን በአለት ላይ የሰራው በአለት ላይ የገነባው ሰው ፍጹም ታዛዥና አማኝ ነው። ተመልከቱ። ይሄን በምንድን ነው የምታውቁት? ተመልከቱ። ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ምንድን ነው? ቃሌን ሰምቶ የሚያደርግ ምንድን ነው አለ። ተመልከቱ። ቤቱን በአለት ላይ የሰራ ነው አለ። ቃሌን ሰምቶ ብቻ አይደለም ተመልከቱ ያለው፣ ያን ቃሉን ተመልከቱ። ቃለ እግዚአብሔርን ሰምቶ ብቻ የሚቆም አይደለም። ያ የሰማውን ቃለ እግዚአብሔር የሚኖር፣ ያን የሰማውን ቃለ እግዚአብሔር በሕይወቱ፣ በአነጋገሩ፣ በአረማመዱ፣ በአመጋገቡ፣ በእይታው፣ በሁሉ ነገሩ የሚገልጥ ሰው ልባም ሰው ተባለ። አያችሁ፣ ልባም ሰው፣ ልባም ሰው ነው አለ። ታዛዥ ነው። አያችሁ፣ ሰማ፣ ተገበረው። ስለዚህ ሕይወታችን አኗኗራችንን በአለት ላይ አለት በተባለው ክርስቶስ፣ አለት በተባለው ክርስቶስ፣ አለት በተባለች ቤተክርስቲያን፣ አለት በተባለው ዶግማችን፣ አለት በተባለው ዶክትሪናችን፣ አለት በተባለው ጽኑ መሰረታችን ላይ ተመልከቱ። መስራት ከፈቀድን፣ በዛ ላይ ራሳችን መጣል ከወደድን፣ ልክ እንደዛ እንደ ባለ ብልሁ፣ እንደ ብልሁ ገንቢ ለሰማነው የክርስቶስ ቃል የምንታዘዝ በሕይወት ለመተግበር የምንጣጣር የምንታገል መሆን ይጠበቅብናል። ያን ማድረግ ይጠበቅብናል። ይሄ ብቻ እኮ አይደለም ያ ገንቢ ያደረገው ተመልከቱ። ለቃሉ ቃሉን ሰምቶ ማድረጉ ብቻ እኮ አይደለም ተመልከቱ። እጅግ ሲበዛ በመንፈሳዊ ሕይወቱ ደግሞ ምንድን ነው? ብርቱ ነው። ብርቱ ራሱን ለሚስጥራት ያዘጋጀ፣ ስጋው ደሙ የሚቀበል፣ ራሱን በንስሐ ሕይወት ያስጌጠ ያስዋበ፣ የሚስጥራት ተካፋይ የሆነ፣ የሚጾም፣ የሚጸልይ፣ የሚሰግድ፣ የሚመጸውት ይሄ ሰው ነው። ተመልከቱ፣ ብልህ ሰው፣ ቤቱን በአለት ላይ የሰራው ብልህ ሰው። አንዳንዱ ሰው ጾም መጾም ሞኝነት ይመስለዋል። መጸለይ ሞኝነት ይመስለዋል። ስጋው ደሙ መቀበል ሞኝነት የሚመስለው ሰው አለ። ግን የብልህነት፣ ራስን የማነጽ፣ ራስን የማቆም፣ ራስን የመትከል ምልክት ነው። ያ ብቻ አይደለም። ያ ቤቱን በአለት ላይ ሰርቶ ብልህ የተባለው ሰው ተመልከቱ፣ የጽናት ተመልከቱ። መከራዎች ሁሉ ቢገጥሙት እንኳን ያን መከራ የሚቋቋምበትን ኃይል ጽናት የሚያገኘው ተመልከቱ፣ ከዛ ከአለቱ ነው። ከአለቱ ነው የሚያገኘው። ምክንያቱም ምንድን ነው ያለው? ተመልከቱ መጽሐፉ፣ ዝናቡ ወረደ ጎርፉ፣ ዝናቡ ወረደ ጎርፉ መጣ ንፋሱ ነፈሰ። በአለት ላይ የተሰራውን ቤት ምን አለው? ገፋው። ግን ምን ሆነ? አልወደቀም ማለት ነው። ልክ ነው። ምንም እንኳን ተመልከቱ፣ አለት በተባለው በክርስቶስ ላይ ብንታመንም፣ አለት በተባለች ቤተ ክርስቲያን ውስጥ ታንጸን ብናድግም ብንኖርም፣ በዚህ ዓለም እንደ መኖራችን መጠን በዝናብ በጎርፍ በንፋስ የተመሰሉት መከራው፣ ፈተናው፣ ስደቱ፣ ሰቆቃው ሊያጋጥመን ይችላል። ሊገፋን ይችላል። ሊያንገላታን ይችላል። ሊያነዋውፀን፣ ሊያወዛውዘን ይችላል። ግን መሰረታችን የጸና ነውና የተጣልንበት የተተከልንበት መሰረት መሰረተ ቤተ ክርስቲያን መሰረተ ምእመናን የሆነው ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ነውና ያን ሁሉ መከራ ያሳልፈናል። ግን መሰረታችን ኑፋቄ ከሆነ፣ መሰረታችን ክደት ከሆነ፣ መሰረታችን ጥርጥር ከሆነ፣ መሰረታችን የዚህ ዓለም ፍትወታት ፍላጎቶች ከሆኑ ግን ዝናቡ ዘነበ፣ ጎርፉም ጎረፈ፣ ንፋሱም ነፈሰ፣ ቤቱን መታው። ከዛ በኋላ ምን አላለ? ወደቀ። አያችሁ፣ ያኛውን ምንድን ነው ያለው? ተመልከቱ፣ ገፋው ነው አላለ? ገፋው ነው አላለ። መቼስ በዚህ ዓለም መገፋፋት አለ አይደል? የተገፋ ሁሉ ይወድቃል እንዴ? አይወድቅም። ጠላቶቻችን ስለገፉን፣ ባላንጣዎቻችን ስለገፉን፣ ውድቀቶቻችንን የሚፈልጉ ሁሉ ስለገፉን እንወድቃለን ማለት አይደለም። የተገፋ ሁሉ አይወድቅም። የተገፋ ሁሉ ሊወድቅ የሚችለው፣ የተገፋ ሁሉ ሊሰባበር የሚችለው መሰረቱ በአሸዋ ላይ ከሆነ ብቻ ነው። አያችሁ፣ በአሸዋ ላይ የተመሰረተው ቤት ምን አለ መጽሐፉ? ተመልከቱ። በአሸዋ ላይ የተመሰረተውን ቤት አለ መታው። ከዛ በኋላ ወደቀ ነው። በአሸዋ ላይ የተመሰረተ ህይወት፣ በአሸዋ ላይ የተመሰረተ ፍልስፍና፣ በአሸዋ ላይ የተመሰረተ አስተሳሰብ፣ በአሸዋ ላይ የተመሰረተ ማያ ነገር ሁሉ ተመልከቱ፣ መመታቱ አይቀርም። የተመታ ነገር ደግሞ መውደቁ አይቀርም። ስለዚህ ምርጫችንን መወሰን ነው ያለብን። ምርጫ ሁለት ምርጫ ነው የቀረበልን። ወይ ህይወታችንን በአሸዋ ላይ ገንብተን፣ ኑሯችንን በአሸዋ ላይ ሰርተን ብዙዎች እንደወደቁት ወድቆ መቅረት፣ ወይም ደግሞ ኑሯችንን፣ ህይወታችንን፣ ፍልስፍናችንን፣ እይታችንን፣ ቀመራችንን፣ አስተሳሰባችንን ሁሉ ህይወታችንን በሙሉ በአለት ላይ ገንብተን፣ በአለት ላይ አንጸን፣ በአለት ላይ ሰርተን፣ በአለት ላይ ሰርተው፣ በአለት ላይ ገንብተው ጸንተው ተስፋ ያደረጓትን ተስፋ መንግስተ ሰማያትን እንደወረሱት እንደቀደሙ አባቶቻችን ሆኖ መገኘት ነው።
ባጭሩ በአለት ላይ እንዴት እንገንባ? እንግዲህ አለቱ ይሄ ከሆነ እንዴት ነው የምንገነባው? እንዴት ነው በአለት ላይ የምንታነጸው? ይሄ ዘመን ብዙ ጎርፎች ያሉበት ነው። ብዙ ዝናቦች ያሉበት ነው። ብዙ ብዙ አይነት ንፋሳት የሚነፍሱበት ዓለም ነው የምንኖርበት ዓለም። በተግባራዊ ሕይወታችን ብቻ እኮ አይደለም፣ በንድፈ ሐሳብ ደረጃ፣ በአስተሳሰብ ደረጃ አእምሯችንን ስነ ልቦናችንን የሚሰልቡ የሚበክሉ ብዙ ሺህ አይነት ንፋሳት የሚነፍሱበት ዓለም ነው የምንኖረው። ብዙ አይነት ጎርፎች የሚጎርፉበት ዓለም ነው የምንኖረው። በዚህ ዓለም ውስጥ፣ በዚህ ብክል በሆነው ዓለም፣ ብዙ ርዕዮተ ዓለሞች እርስ በርሳቸው በሚባሉበት ዓለም መንፈሳዊ ሕይወታችንን መንፈሳዊ አኗኗራችንን ሊያቀጭጩ፣ ሊበርዙ፣ ሊከልሱ የሚችሉ ብዙ ሺህ አይነት አስተሳሰቦች ባሉበት ዓለም እንዴት ነው መታነጽ የምንችለው? እንዴት ነው በአለቱ ክርስቶስ ላይ የምንታነጸው? እንዴት ነው በአለቲቷ ቤተክርስቲያን ላይ የምንታነጸው ስንል ሶስት ነገሮችን ጠቅሼ አጠቃልላለሁ። የመጀመሪያው የምንታነጽበት መንገድ በዛ በአለት ላይ መታነጽ፣ ታንጸንም ሳንወድቅ ተስፋ የምናደርጋትን መንግስተ ሰማያትን መውረስ ከፈቀድን የመጀመሪያው ለክርስቶስ ለቃሉ ታዛዥ ሆኖ መገኘት ነው። ይህን ራሱ ነው ያለው እኮ ተመልከቱ። ቃሌን ሰምቶ ምን አለ የሚያደርግ አላያችሁ። ስለዚህ አንድ ሰው ተመልከቱ፣ በአለት ላይ መታነጽ የሚፈልግ ከሆነ ከአሸዋው ይልቅ ቤቱን ሕይወቱን በአለት ላይ መገንባት ከፈቀደ ራሱን በክርስቶስ ቃል ማነጽ መገንባት። ስለዚህ መማር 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 ይጠበቅበታል ማለት ነው። ይኸውልህ ተመልከቱ፣ ጉዳዩ ተመልከቱ። ቅዱሳት መጽሐፍትን የማወቅ ጉዳይ አይደለም። ቃለ እግዚአብሔርን የማወቅ ጉዳይ ብቻ አይደለም። ተመልከቱ፣ ያ ያወቅነውን ቃለ እግዚአብሔር በመጠኑ ቢያንስ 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 ለመኖር የሚጠበቅብን ብዙ ነው። ቢያንስ ግን በትንሹ ለመኖር መሞከር እሱ አንዱ መታነጫ መንገዳችን ነው። ሁለተኛው በአለት ላይ መታነጽ ከፈቀድን ዕለት ዕለት የምንጸልይ፣ ዕለት ዕለት በእግዚአብሔር የምንታመን መሆን ይገባናል። በጸሎትና በእግዚአብሔር ላይ ታምኖ ያለን መሆን ይገባናል ወገኖች። ይሄ ዓለም ብዙ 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 ነገሮችን የሚያመጣብን እንድንታመንባቸው የሚፈቅዱ ጉዳዮች ነው። ብዙ ነገር ሊያመጣል ይችላል። ግን እንደ አንድ ክርስቲያን፣ እንደ አንድ መንፈሳዊ ሰው ሕይወቱን አኗኗሩን በአለት ላይ ለማነጽ እንደፈቀደ እንደቆረጠ ሰው ሁልጊዜ ተመልከቱ፣ ዕለት ዕለት የምንጸልይ፣ ዕለት ዕለት በእግዚአብሔር ላይ የምንታመን መሆን ያለብን። በዘራችን አይደለም፣ በቋንቋችን አይደለም፣ በባለስልጣን ወዳጆቻችን አይደለም፣ ዘመዶቻችን አይደለም፣ ጓደኞቻችን አይደለም፣ በገንዘባችን አይደለም፣ በሀብታችን አይደለም፣ በዝናችን አይደለም። ሁልጊዜም ቢሆን በማይቀየረው በማይለወጠው መነዋወጥ መቀያየር አለበት ተብሎ የሚነገርለት ብቻ አይደለም፣ ሊታሰብ በማይችለው በእግዚአብሔር ወገኖች መታመን ነው የሚያዋጣል። ብዙ ሰው በብዙ ሰው ተማምኖ ባዶ እኮ የቀረ ስንት አለ። በሰው ለጥቂት ነው መታመን የሚቻለው፣ ግን አናውቀውም መቼ እንደሚሰበር መቼ እንደሚቀየር። ስለዚህ በማይቀየረው በማይለወጠው እግዚአብሔር ታምኖ መገኘት ያስፈልጋል። ያ በአለት ላይ መታነጽ ይሆንልናል። ይሄ ሁለተኛ።
ሶስተኛው በዘላለማዊ እሴቶች ላይ ማተኮር ይጠበቅብናል። ምንድን ነው ያልኳችሁ? ምንድን ነው ያልኳችሁ? በዘላለማዊ ትምህርት፣ በሰማያዊ እሴቶቻችን ላይ ትምህርት። ምድራዊው እሴት
ሀብት ነው፣ ዝና ነው፣ ክብር ነው፣ ስልጣን ነው፣ ውበት ነው። በእነዚህ በምድራዊ እሴቶች ላይ ወይም መገለጫዎች ላይ የምናተኩር ከሆነ ሰማያዊ እሴቶቻችን እናጣለን። ሰማያዊ እሴቶቻችንን ካጣን ደግሞ በመሰረቱ ላይ መመስረት አንችልም። በአለቱ ላይ መታነጽ አንችልም። ስለዚህ የመንፈስ ፍሬ የሆኑትን በፍቅር ላይ፣ በእምነት ላይ፣ በተስፋ ላይ፣ በእውነት ላይ፣ በእነዚህ እሴቶች ላይ ምናተኩር ከሆነ እነዚህን እሴቶቻችን በተቻለ አቅም ሕይወታችን ኑሯችን ለማድረግ የምንታገል ከሆነ ያለ አንዳች ጥርጥር በአለት ላይ እንጸናለን፣ በአለቱ ላይ እንመሰረታለን። በአለቱ ላይ የተመሰረተ ክርስቲያን ደግሞ ተመልከቱ፣ በአለቱ ላይ የተመሰረተ ኦርቶዶክሳዊ ደግሞ የአለቱ ባለቤት ብቻ ሳይሆን ራሱ አለቱ መድኃኔዓለም ክርስቶስ ኢየሱስ ክርስቶስ በግራ ከሚያቆሙት ሳይሆን በቀኝ ከሚያቆሙት ያደርገናል። በአለት ላይ መጽናትና በአሸዋ ላይ መጽናት በግራ የመቆምና በቀኝ የመቆም ጉዳይ ነው።
እንዲህ ብርዱን ተቋቁመን ቁጭ ብለን እንዲህ የምንማረው፣ እንዲህ ቃለ እግዚአብሔር የምንሰማው መቼስ በግራ ለመቆም አይደለም አይደል? በግራ ለመቆም ነው አይደለም፣ በቀኝ ለመቆም ነው። በቀኙ እንዲያቆመን ነው። በቀኝ መቆምን የሚወድ፣ በቀኝ መቆምን የፈለገ፣ በቀኝ መቆምን በምርጫው መቆም የወደደ ሰው ሕይወቱን ኑሮውን ሁሉ በምን ላይ ማቆም አለበት? በምን ላይ ማነጽ አለበት? በአለት ላይ። አለት የተባለው መድኃኔዓለም ክርስቶስ የእኛን መጨረሻ ያሳምርልን። በግራ ከሚቆሙት ሳይሆን በቀኝ ከሚቆሙት ያድርግልን ሕይወታችንን። እግዚአብሔር ቸርነት የእናታችን ቅድስተ ቅዱሳን ድንግል ማርያም አማላጅነት ከሁላችን ጋር።